ትቶ ወዴት ነው የተመለሰው? ተመልከቱ፣ ከግራ ከቀኝ ተመልከቱ። አሒበቲ ፊላህ፣ ምን እየተሰራ ነው? ሰው እኮ ሃይማኖትን ትቶ ወደ ብሔር ነው የተመለሰው። አሒበቲ ፊላህ፣ ወላሂ ለዚህ ነው ረሱላችን ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ ችግሮችን እናንተ ላይ ያመጣል። በምን ምክንያት? እናንተ የኔን ሃይማኖት ትታችሁ ወደ ሌላ ቦታ ስትሄዱ ያን ችግር አያነሳም ወደ እስልምና እስካልተመለሳችሁ ድረስ ይላል። ለን የንዚዑ ሃዛ ልአምሩ ሐታ ተርጅዑ ኢላ ዲኒኩም፣ ያኒ ኽድመት ዲኒኩም፣ ወደ እስልምና ወደ ሃይማኖታችሁ መቆርቆር። ሰው ዛሬ ለምንድን ነው ይሄ ችግር የመጣ ይላል። የመጣው በእኛው ምክንያት ነው። አሒበቲ ፊላህ፣ ወደ አላህ እንመለስ፣ ለዲናችን እንስራ፣ ለዲናችን እንቁም፣ ለዲናችን ቀንና ሌሊት እንስራ። አሒበቲ፣ ዛሬ ሰው ወዴት እየሄደ ነው? ተመልከቱ። እና ብስሚላህ ብስሚላህ። እና ባረከላሁ ፊኩም፣ ሼኻችን ሼህ አብዱልዓዚዝ መጥተዋል። እና አንድ ክስተት የውም ኡሑድን ረሱላችን ዓለይሂ ሰላቱ ወሰላም እያሉ አንድ ክስተት የተከሰተ ነገር አለ። የውም ኡሑድን፣ በኡሑድ ጦርነት ጊዜ። ብስሚላህ ብስሚላህ፣ አሁን እየሰራ ነው። ማሻአላህ፣ ብስሚላህ። የውም ኡሑድ ይህንን ክስተት ረሱላችን ዓለይሂ ሰላቱ ወሰላም እያሉ የተከሰተ ነገር ነው። ወደ ጦርነት ሲገቡ ጊዜ ሙስሊሞች ወደ 700 ጦር አዘጋጅተው ነው የገቡት። ሙሽሪኮች ደግሞ ከ3000 በላይ። የዚህን ጊዜ ረሱላችን ዓለይሂ ሰላቱ ወሰላም ከሱ ሰራዊት የሆኑትን የሆነ ቦታ ላይ እንዲቆዩ አላቸው። ብንሸነፍም ብናሸንፍም ይህን ቦታ ለቃችሁ አትሂዱ አሏቸው። ጦርነቱ ተጀመረ። መጀመሪያ ላይ እንግዲህ ሙስሊሞች ድል አደረጉ። እነዚህ እዚህ ቆዩ የተባሉት አሸንፈናል፣ ለምንድን ነው እዚህ የምንቆየው ብለው ወደ ሰሓባዎቹ ገቡ። ከዛ ዞሮ ከጀርባ መጥተው፣ እንግዲህ እናንተ ሁላችሁም ታውቃላችሁ፣ የውም ኡሑድ 70 ትላልቅ ሰሓባዎች የተገደሉበት ክስተት ነበር። እንዳውም ረሱላችን ዓለይሂ ሰላቱ ወሰላም ተገለዋል የተባሉበት በጣም በጣም አስቸጋሪ ጦርነት ነበር። እና የዚህን ጊዜ ሰሓቦች ከየት ነው ይሄ የመጣብን፣ ይሄ ሽንፈት ከየት ነው የመጣብን ሲሉ አላህ ስብሓነሁ ወተዓላ ቁርአን አወረደ። አወለማ አሳበትኩም ሙሲበቱን ቀድ አሰብቱም ሚስለይሃ፣ አንድ ችግር ሲያጋጥማችሁ እናንተም እኮ አስታውሱ፣ ከዚህ በፊት እንደዚሁ አሸንፋችሁ ነበር። የት ላይ? በድር ላይ። የውመ በድሪን 314 ሰሓባዎች ነበሩ። ሙሽሪኮቹ ከ1000 በላይ ይዘው ነው የገቡት ያን ጦርነት። ሙስሊሞች ሁለት ፈረስ ይዘው ነው የገቡት። እነዛ ደግሞ ወደ 1000 ፈረስ፣ ወደ 700 ወይም 1000 ፈረስ ይዘው ነው የገቡት። ተመልከቱ። እንደዛም ሆኖ ግን አሸንፎ አይደለ? አወለማ አሳበትኩም ሙሲበቱን ቀድ አሰብቱም ምትለያ ቁልቱም አና ሃዛ፣ ይሄ ከየት ነው የተሸነፍነው ብሎ ሲጠይቁ ምን አላቸው? ቁል ሁወ ሚን ዒንዲ አንፉሲኩም፣ ይሄ እኮ የመጣው ከናንተው ነው። ለምን ኺላፍ ስላረጋችሁ ረሱላችን ዓለይሂ ሰላቱ ወሰላም የእሱን ትዕዛዝ ጥሳችሁ ኺላፍ ስላረጋችሁ ይሄ ችግር መጣባችሁ አላቸው። ስለዚህ በአጭሩ አሒበቲ ፊላ ወንድሞቼ እህቶቼ፣ ወላሂ ሱመ ወላህ ይሄ የማንቂያ ደወል ነው የሚባለው የኢትዮጵያ ሙስሊሞች ወላሂ የእኛ ማንቂያ ደወል ነው። ተመልከቱ ሙስሊሞች ላይ እየተከሰተ ያለው ከጎናችን ከሁሉም ቦታ ተመልከቱ። ቻይና ላይ፣ ካሽሚር ላይ፣ ፈለስጢን ላይ ተመልከቱ። የመን ላይ፣ ሻም፣ ሶሪያ ላይ የኛ እንደነዛ ምን ዋስትና አለን ዛሬ? ወላሂ ዋስትና የለንም። ስለዚህ አንድነታችን መጠንከር አለበት። አሁን የታየው አንድነት ከዚህ በፊት አንድ ነገር ሲከሰት ማንኛውም ሰው ተነስቶ ስለ እስልምና የሆነ ነገር ሲናገር መነሳት ነበረብን፣ ማሳየት ነበረብን። እኛ ለእስልምና የፈለገ ነገር ይቅር፣ ለእስልምና ህይወታችን ነው የምንሰጠው። አንድ ተራ ሰው ባለስልጣን ይሁን የፈለገ ሰው ስለ እስልምና መጥፎ ነገር ሲናገር ወላሂ እንደዚህ ከዳር እስከ ዳር መነሳት ነበረብን። ግን አዩን፣ ነኩን። የማይንቀሳቀስ ሰው ጥቂት ካልሆነ በስተቀር ወላሂ ተኝተን አዩን፣ ነካክተው አዩን። ከዛ በኋላ ይህን በደል አደረሱ። ግን አልሐምዱሊላህ ሰው ተነሳ። አሁን ይቀጥል እንደዚሁ አንድነታችን። ዋናው አሁን የምንፈልገው ምንድን ነው? አንድነታችን እንደዚሁ መቀጠል አለበት። ስለ ብሔር እዛ እናስቀምጥ። አሒበቲ ፊላህ ወላሂ ሱመ ወላህ ሁላችንም እዚህ ዓለም ትተን ስንሄድ መቃብር ውስጥ አንድ መላኢካ ስለ ብሔርን አይጠይቅም። ማ ዲኑክ ነው የሚለን። እስቲ ተመልከት። ዛሬ የሚቆረቅለት ይጹም ሰው እንትን የሚልለት ብሔር ወላሂ መቃብር ለብቻ ስትገባ አትጠየቅም። የምትጠየቀው ይሄንን ሃይማኖት ነው። ወማ ዲኑክ እንስራ እና ኢንሻ አላሁ ተዓላ ጀዛኩም ላሁ ኸይረን። በተለይ ወንድማችን አብዱራሂም ጀዛሁ ላሁ ኸይረን። ቀን ሌሊት ሁሌ ሰለቸኝ ሳይል ወላሂ ለዚህ ግን ኽድማ እያደረገ ነው። አላህ ይጠብቀው። አሚን በሉለት እስቲ። ወንድማችን አላህ ይጠብቀው። እንደሱ አይነት አላህ ያብዛልን። ደግሞ በዚህ ላይ ማመስገን የምፈልገው ብላል ሚዲያ ወይም ብላል መረጃ ጀዛሁም ላሁ ኸይረን። በጣም የእስልምናን ችግር እያስተላለፉ ያሉት። ሌላው አለ ግን ወላሂ በሙሉ እንትን አይደለም፣ ምን እባላለሁ ብሎ ነው እንጂ የእንትን የኢትዮጵያ ውስጥ ያሉት ሚዲያዎች እንኳን ተዋቸው ተዋቸው። እና ኢንሻአላህ እናንተንም አላህ ይጨምርላችሁ። ሁሌ ለሃይማኖታችን ለዲናችን እንስራ። አላህ ሱብሓነሁ ወተዓላ ይወፍቀን፣ ለሚወደው አላህ ይወፍቀን። ጀዛኩም ላሁ ኸይረን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም።
ሀዲ።
ይሰራል፣ check አድርገው፣ check አድርገው፣ ይሰራል፣ ይሰራል፣ check አድርገው፣ እዛ check አድርገው ያን
ማን?
check አድርገው።
ይሄ መስመር ገመዱ።
አለ።
ኡስታዝ አብዱልአዚዝ።
عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله والصلاة والسلام على أشرف خلق الله وأفضل رسل الله وعلى آله وصحبه ومن والاه. الحمد لله. الله المستعان. ለሌላ ነገር ነበር የሰሩትና ለዳዕዋ ስንጠቀምበት ትንሽ
በዚች ቀጥሎ በዚች
بسم الله الرحمن الرحيم وبه نستعين على أمور الدنيا والدين، وصلى الله وسلم على نبينا محمد وعلى آله وصحبه ومن استنى بسنته واقتفى آثاره. وإن شاء الله تعالى በሀገራችን እየተከሰተ ያለው ችግር የእስልምና የሙስሊሞች የሰላም ጸር የሆኑ እያደረሱት ያሉት ችግር ሁላችንም ያየነውና የሰማነው ነው። መንስኤው ምንድነው? መፍትሄውስ ምንድነው? የሚለው ነው ማውራት ያለብን። ከችግሩ በስተጀርባ ያሉ የችግር ሰዎች እከሌ ነው እከሊት ነው ብንል ብዙም ፋይዳ አይኖረውም። የሚታወቁ አሉ፣ የማይታወቁ አሉ። ነቢያችን ዓለይሂ ሰላቱ ወሰላም ስለዚህ ዘመንና ካሁን ቀደም ስለደረሰው ችግር በኑቡአ የነቢይነት አላህ ስብሓነሁ ወተዓላ ለነቢይነታቸው ማረጋገጫ ስለ ወደፊት የተወሰኑ ነገራቶች ይናገራሉ። አላህ አሳውቋቸው፣ እሳቸው ዕልመል ገይብ ያውቃሉ ማለት አይደለም። እሳቸው ካላወቁ ደግሞ ሌላው ሁሉ ዕልመል ገይብ ያውቃል የሚባል ወደ ጎን እንተዋለን። ነቢያችን ዓለይሂ ሰላቱ ወሰላም ዩሽኩ ልኡመም አን ተዳዓ ዓለይኩም ከማ ተዳዓ አልአከለቱ ኢላ ቀስዓቲሃ ፈቃሉ ወሚን ቅለትን ነሕኑ የውመኢዝ ቃለ ወአንቱም ከሲር ወላኪነኩም ጉሳኡን ከጉሳኢ ሰይል የንዚዑ ላሁ ሚን ቁሉቢ ዐድዊኩም አልመሃበተ ሚንኩም ወየቅذፉ ፊ ቁሉቢኩም አልወህን ቃሉ ወማ አልወህኑ ያ ረሱል ላህ ቃለ ሑቡ ዱንያ ወከራህየቱ ልመውት። ነቢያችን ዓለይሂ ሰላቱ ወሰላም ዩሽኩ ልኡመሙ መሪዎች በዓለም ዙሪያ ላይ የሚገኙ መሪዎች በእናንተ ላይ ይጠራራሉ ወደፊት አሉ። እናንተን ለማጥፋት ይጠራሩባችኋል። ከማ ተዳዓ አልአከለቱ ኢላ ቀስዓቲሃ ምግብ ተመጋቢዎች ወደ ምግብ እንደሚጠራሩት ሁሉ እነሱም እናንተን ለማጥፋት ይጠራሩባችኋል። ይህ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ናቸው። ላ የንጢቁ ዐኒል ሀዋ ስሜታቸው ተከትለው አይናገሩም። ኢን ሁወ ኢላ ወሕዩ ዩሓ የሚነገራቸው ከአላህ ስብሓነሁ ወተዓላ የሚመጣላቸው ወሕይ ካልሆነ በስተቀር በራሳቸው ስሜት የሚናገሩት ነገር የለምና ልክ እሳቸው ያሉት ሲረጋገጥ መሪዎች በዓለም ዙሪያ ላይ ያሉ ሁሉ በሙስሊም ላይ ይጠራራሉ። ሙስሊምን ለማጥፋት ማለት ነው። በተለያዩ አገራት ሙስሊም ሙስሊም ስለሆነ እስልምና ወንጀል ሆኖ እየተጠራሩባቸው ነው። እኛም ይሄኛው ሲያልፍ የተሻለ ይመጣል እያልን አንገታችን ደፍተን እየኖርን ነው። ሰላም ወዳድ ስለሆን፣ ይሄ ማንም የሚመሰክረው ሐቅ ነው። እንዲሁም ደግሞ በተበታተነ አካባቢና አመለካከት ስላለን ይህም ከበሽታዎቻችን መካከል አንዱ ነው። ቅድመ ዝግጅትም ስላላደረግን የአላህ ስብሓነሁ ወተዓላ ያዘዘን፣ ወኢላ ለዓለማችን ሰላም ለዓለማችን መረጋጋት ብቸኛ መፍትሄ እስልምናና ሙስሊሞች ብቻ ናቸው። ይሄ ዓለም ሊያውቅ ይገባዋል። በዓለም ዱንያ ትክክለኛ መረጋጋት የሚፈጠረው ሙስሊሞች ወደ ትክክለኛ ዲናቸው ሲመለሱና responsibility ወስደው ሲንቀሳቀሱ ነው። ስለ ወደፊቱ የተሻለ ይመጣል የሚባለው ይሄ ህልምና ቅዠት ብቻ ነው። አነስ ብን ማሊክ ረዲየላሁ ዐንሁ ወአርዳ ከሐጃጅ የሚደርስባቸው በደልና ችግር መጥተው አቤቱታ በሚያቀርቡ ጊዜ ታገሱ አሏቸው። በዚሁ አጋጣሚም ፈኢነሁ ላ የእቲ ዘማኑን ኢላ ወለዚ ባዕደሁ ሸሩ ሚንሁ፣ ጊዜ አይመጣም የመጪው ጊዜ የባሰ ቢሆን እንጂ። አሁን እናንተ ስለ 35 መሳጅዶች መቃጠል ሁላችንም አንገብግቦናል። እንዴ 35 መስጂድ በአጭር ጊዜ ውስጥ ግማሹ ለልማት ይፈለጋል ሲባል፣ ሌላ ጊዜ ደግሞ የሆኑ ያኒ ህገ ወጥ የሆኑ ወጣቶች ናቸው ሲባል፣ ሌላ ጊዜ church ላይ የሆነ ጭስ ስለታየ ሙስሊሞች ያቃጠሉ መስሏቸው ሲባል፣ የተለያዩ ተልካሻ የሆኑ ምክንያቶች እያቀረቡ 35 መሳጅዶች ደርሰዋል። እነዚህ 35 መሳጅዶች መዝገብ ውስጥ የገቡ ናቸው እንጂ ያልተመዘገቡ መሳጅዶች በጣም በርካታ አሉ። ውስጥ ለውስጥ እየተቃጠሉ ውስጥ ለውስጥ እየፈረሱ ግን information ኑ ወደ ሙስሊም ማህበረሰብ ስላልደረሰ በርካታ ናቸው። አነስ ብን ማሊክ ረዲየላሁ ዐንሁ ወአርዳ لا يأتي زمان إلا والذي بعده شر منه سمعته من نبيكم፣ ከነቢያችን ዓለይሂ ሰላቱ ወሰላም ሰምቼው ነው ብለው መጪው ዘመን የባሰ ነው የሚሆነው። ታዲያ የባሰ ችግር ወደፊት ያኒ የሚመጣ ከሆነ ነቢዩ ዓለይሂ ሰላቱ ወሰላም የሚናገሩት ሁሉ ምንም አይነት ውሸት የለውም፣ ምንም ውሸት የለበትም። መምጣቱ አትጠራጠሩ። ሙስሊሙ ምን መምሰል አለበት ነው ዋናው። የመጀመሪያው ሐዲስ ላይ እንመለስና ነቢዩ ዓለይሂ ሰላቱ ወሰላም መሪዎች በሙስሊሞች ላይ ይጠራራሉ ሙስሊሞችን ለማጥፋት አሉ። ይሄ ኸበር ምን ነቢይ ሰለላሁ ዐለይሂ ወሰለም ሲሆን ወቀድ ተሐቀቀ ዛሊከ ፊ ሙኽተለፊ አልአቅጣር ወፊ ሙኽተለፊ አልአዝማን፣ በተለያዩ ጊዜያት በተለያዩ አካባቢዎች ይህ የነቢዩ ዓለይሂ ሰላቱ ወሰላም ንቡአ ተከስቷል። አሁንም እየተከሰተ ነው። አሁንም እየተከሰተ ነው። ከማ ተዳዓ አልአከለቱ ኢላ ቀስዓቲሃ፣ ምግብ ተመጋቢዎች ኑ ምግብ እንብላ እንደሚባባሉት ኑ ሙስሊሞችን እናጥፋ የሚል ጥሪ በየቦታው ይተላለፋል አሉ። ሐዲሱ ሰሒሕ ነው። በሁለት ሰሓባዎች በኩል የመጣ፣ አንደኛው በአቡ ሁረይራ ረዲየላሁ ዐንሁ ወአርዳ፣ ኢማሙ አሕመድ እና አቡ ዳውድ ዘግበውታል። በኋላ አንዱ ሰሓቢ ወሚን ቂለትን ነሕኑ የውመኢዝ፣ የዛን ጊዜ ቁጥራችን አናሳ ይሆናል ማለት ነው ብሎ ጠየቃቸው። ቃለ ወአንቱም ከሲር፣ በዛ ሰዓትማ ቁጥራችሁ እናንተ ብዙ ናችኋል። የቁጥር ብዛት ችግር አይደለም። ወላኪነኩም ጉሳኡን ከጉሳኢ ሰይል፣ ነገር ግን እናንተ ሚዛን የላችሁም፣ ልክ እንደ ወንዝ አራፋ ናችኋል። የወንዝ አራፋ ከውሃ ላይ ተንጣሎ ሲታይ የሆነ የሚጨበጥ ይመስላል፣ ስትጨብጠው ግን ይጠፋል።
የኢማን መዳከም፣ ዲንህን አለማወቅ፣ ወደ ዲን አለመመለስ፣ እንዲሁም ዱንያን መውደድና ሞት መጥላት ምክንያቶቹ ወደዚህ የሚወስዱን ማለት ነው። أنتم كثير ولكنكم غثاء كغثاء السيل ينزع الله من قلوب عدوكم المهابة منكم። ከጠላቶቻችሁ ልብ ውስጥ እናንተን የሚፈሩበት ግርማ ሞገሳችሁ ይወጣል፣ አይፈሯችሁም። ይሄ من خصائص النبي صلى الله عليه وسلم፣ ከነቢዩ صلى الله عليه وسلم خصائص መካከል نصرت بالرعب مسيرة شهر ብለዋል عليه الصلاة والسلام። ከአላህ በኩል እርዳታ ተሰጠኝ፣ የአንድ ወር መንገድ ርቀት ላይ እያለው ጠላት እንዲፈራኝ ሆኗል ብለዋል ነቢዩ صلى الله عليه وسلم። ይሄ አስፈሪነት ግርማ ሞገስ በተከታዮቻቸውም ላይ ይኖራል። ትክክለኛ ተከታዮቻቸው ኹለፋዎች፣ የተለያዩ በትክክለኛ መንገድ የተጓዙ አሚሮች ላይ ተከስቷል። ينزع الله من قلوب عدوكم المهابة ويقذف في قلوبكم الوهن፣ በእናንተ ልብ ውስጥ ደግሞ ወህን የሚባል ይጥልባችኋል አሉ። قالوا وما الوهن يا رسول الله፣ ወህን ደግሞ ምንድን ነው አሏቸው። قال حب الدنيا وكراهية الموت፣ ዱንያን መውደድና ሞት መጥላት። ለዲንህ እንዳትከላከል ለዲንህ እንዳትዋደቅ የሚከለክልህ የጀመርኳት ቤት አለች ሳልጨርሳት ይላል። የአኺራዋ ቤትስ ተጀምራለች ወይም ሳልቃለች? የሆነ የማስተዳደራቸው ነገራቶች አሉ። ዱንያስ ያኒ ዲንህስ እስልምናህስ ማን ያስተዳድረው? ማን ጥብቅና ይቁምለት? የውመል ቂያማ ተንከባክቦ የሚይዝህና ጀነት ውስጥ የሚያስገባ ጀነትን በተለያዩ ኒዕማዎች የሚያንደላቅቅህ ዲንህ ማን ይንከባከብልህ? ويقذف في قلوبكم الوهن። ይሄ ነው ችግራችን። እንግዲህ በሌላ ሐዲስ ዱንያን ስታፈቅሩና በወለድ መሸጥ መለወጥ ስትጀምሩ ጂሃድንም ስትተዉ إذا تبايعتم بالعينة وأخذتم بأذناب البقر وتركتم الجهاد سلط الله عليكم ذلا فلا ينزعه عنكم حتى تراجعوا دينكم። በወለድ መሸጥ መለወጥ ስትጀምሩ ዱንያን ከመውደዳችሁ የተነሳ የከብቶች ጅራት ይዛችሁ መሄድ ስትጀምሩ ጂሃድንም ስትተዉ አላህ በእናንተ ላይ ውርደት ይጥላል፣ ወራዳዎች ትሆናላችሁ። ፈላ የንዚዑሁ ዐንኩም ሐታ ቱራጅዑ ዲነኩም፣ ወደ ዲናችሁ እስካልተመለሳችሁ ድረስ ይህ ውርደት ከእናንተ አይነሳም፣ ከእናንተ አይነሳም። ወደ አደባባይ ስንወጣ ድምፃችን ስናሰማ ድምፃችን ይሰማልን ስንል ማን ነው የሚሰማን? እኛን የሚወክለን የፖለቲካ ፓርቲ የለም። በዓለም ዱንያ እንድታውቁት እንቅጩን እወቁት። ሙስሊምን የሚወክል አንድም ፓርቲ የለም። ሙስሊምን የሚወክል ለሙስሊም የሚቆረቆር አንድም ሚዲያ የለም። የራሳችን እነዚህ እየወደቁ እየተነሱ ያሉ ሚዲያዎች ካልሆኑ በስተቀር እኛን የሚወክለን የለም። እያያችሁት ነው። እኛ ደግሞ ካልተመታን አንነሳም። ካሁን ቀደም አሚሮቻችን ታሰሩ ብለን ትንሽ ተነሳን፣ ከዛ በኋላ ጋባን፣ ጸጣን። አሁን ደግሞ መቱን። ጀዛሁሙላህ ኸይራ፣ አላህ ኸይረል ጀዛ ይወፍቃቸው። ይመቱና ንቁ እንጂ ለምን ትተኛላችሁ እያሉ ነው። ጥሩ ነው። በሃይማኖት መደራጀት አይቻልም አሉን። አይቻልም ብለን በእስልምና እንዳንደራጅ ዝም አለን።
እራሳቸው ማህበረ ቅዱሳን እያሉ የሚሰይሙ ተግባራቸው ግን ተቃራኒ የሆኑ ሰዎች በሃይማኖት ተደራጅተው እየተንቀሳቀሱ ነው። በሃይማኖት መደራጀት አይቻልም ብላችሁን አልነበረም ወይ? አይ ሃይማኖት ማለት target ያደረግነው እስላም ማለት እንጂ በሌላማ ችግር የለውም። ይህን ዋቅዕያን ክስተቱ በዓለም ዱንያ ላይ እየታየ ያለው ይሄ ነው። በሃይማኖት መደራጀት አይቻልም፣ በሃይማኖት በፖለቲካ፣ ፖለቲካ በሃይማኖት ጣልቃ አይገባም ማለት እስልምና በፖለቲካ አይገባም ማለት ነው እንጂ ፖለቲካም በእስልምና እየገባ እያየነው ነው። በተለያዩ ጊዜያት እኛን የሚመራ ከሩቅ አገር አምጥተው የእሱ አመለካከት ብቻ ተከተሉ ብለውን ያውቃሉ። ተቋማችን መጅሊስ ለዘመናት እኛን የማይወክሉ የእኛ ስም የእኛ እምነት ይዘው ለሌላ የሚያገለግሉ ሰዎች ሲሸፍሩት ነበረ። በቅርብ ጊዜ ትንሽ ስምምነት የምትመስል ትንሽዬ መብራት ብቅ አለችና እሷም እንዳትስተካከል በተለያየ በኩል እየተመታች የኛው ቀዳዳ ደፈን ስንል ሌላ ቀዳዳ እየከፈቱ ወደፊት እንዳንራመድ ተቋማችን እናጠነክር መሽጉል አድርገውን 6 ወሩ አልፎ መጅልስ ላይ የተቀመጡም ጊዜ ይጨመርልን አሉ። አሁንም አንድ ዓመት ቢጨመርም ትርጉም የለውም። ከሌላ በኩል እስልምና ጠንክሮ እንዳይንቀሳቀስ የሚያደርግ እስካለ ድረስ ግን እኛ በየትኛውም ቦታ ስንኖር ለቁጥር ማሟያ ብቻ ነው የምንፈለገው። ድምፃችን ያዕኒ ካርድ አውጥተን የምንመርጠው አካል ለኛ ወክሎ ሊሰራልን ሳይሆን ሌሎች የሚወክሉት አካላቶች አሉ። የኛ ድምፅ ማሟያ ነው። ወደዳችሁም ጠላችሁም እናንተን የሚወክል ምንም አይነት ፓርቲ እንደሌለ በግልጽ እንድታውቁት ነው። ሚዲያም የለም። እስከ ዛሬ ድረስ ጸሐፊዎች ታሪክ እየጻፉ የኢትዮጵያ ታሪክ አገር ነው። ኢትዮጵያ የምትባል አገር ነች። የአንድ አገር ታሪክ አጥብበው የቤተ ክህነት ታሪክ አድርገውት ለቤተ ክህነት የሚመች ብቻ አድርገው እየጻፉ የአገር ታሪክ ነው ያጠፉት ጸሐፊዎች ራሳቸው። እነሱ የጻፉትና በቅርብ አሕመዲን ጀበል መጽሐፍ የጀመራቸው ስታነጻጽሯቸው የአሕመዲን ጀበል ልክ ድሮ ዘመን የነበረ እስኪመስል ድረስ ነው ቁልጭ አድርጎ የሚያስቀምጥልን። እነሱ ግን ምክንያት የሌለው የአገር ታሪክ የሸጡ ጸሐፊዎች። Still ም ስንቶቻችን አንብበነዋል የአሕመዲን ጀበል መጽሐፍቶች ወይም የሌሎቹ ስለ ኢትዮጵያ ታሪክ የሚጽፉ? ከዛ በፊትም ነበሩ። አልመንሀል አልዓጥሻን ፊ ታሪክ አልሑብሻን የሚልም ነበረ። ሌሎች ሌሎችም ነበሩ። ስለ ሀገራችን ታሪክና ስለ ወደፊት መንቀሳቀስ የምንፈልግ ከሆነ ስንቶቻችን እናነበዋለን? መፍትሄ ለማምጣት ስንቶቻችን ቁመናል? ቢያንስ ቢያንስ 1 ሚሊዮን ሰው ቢኖረን አንድ አንድ ዶላር ቢያዋጣ በአንድ ወር ውስጥ የ1 ሚሊዮን ገቢ ማውጣት እንችላለን፣ ማሰባሰብ እንችላለን። ያ ስንትና ስንት ስራ ይሰራል። $1 ለአንድ ሰው አይከብደውም። ከከበደህም ከምትጠጣው ስታርባክስ የአንድ ቀን ዘለህ እንትን ማለት ነው። አልሐምዱሊላህ እኔ የሻይም የቡናም ሱስ የለብኝም፣ አላህ ገላግሎኛል። የአንድ ቀን ታቆምና $1 በወር 1 ሚሊዮን ሰው ወላሂ በወር $1 ሚሊዮን ማስገባት ይችላል። $1 ሚሊዮን ደግሞ ብዙ ነገራቶች ክፍተቶች ይዘጋል። ስለዚህ ችግራችን የቱ ጋ ነው ካልን ከዲናችን ስለራቅን ተዓሉመን ወተዕሊመን ወዓመለን መማር ማስተማር መስራት ስለተውን ውርደት በእኛ ላይ ተጥሏል። ያ ውርደት ደግሞ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ፈላ የንዚዑሁ ዐንኩም ሐታ ቱራጂዑ ዲነኩም፣ ወደ ዲናችሁ እስካልተመለሳችሁ ድረስ አላህ ውርደቱ ከእናንተ አያነሳውም። በዚሁም አጋጣሚ እኔ ሁል ጊዜ ደጋግሜ እለዋለሁ፣ ስለ ጂሃድ የሚያሳፍር ፓርቲ የለውም።
ጂሃድ ማለት በእስልምና አሳፋሪ አይደለም። ሸሪዓ ማለት የሚያሳፍር አይደለም። አትሸማቀቁ። ጂሃድ ማለት አላህ ስብሓነሁ ወተዓላ በቁርአን ያስቀመጠው አካሃዱ وجاهدوا في سبيل الله الذين وقاتلوا في سبيل الله الذين يقاتلونكم፣ የሚዋጓችሁ ተዋጓቸው ነው የሚለው። ጂሃድ ማለት ይሄ ነው። የሚመታ አካል መከላከል በየትኛውም ሀገር በየትኛውም ሕግ አሳፋሪ አይደለም። እዚህ ሀገር self defense ብሎ ከገደለ ማንም የሚጠይቀው የለም። Self defense ነው፣ ራስን መከላከል ሊያጠቃ የመጣ ጠላት እስከሆነ ድረስ ማለት ነው። በዲን ልኢስላምም ይሄው ነው። وقاتلوا في سبيل الله الذين يقاتلونكم ولا تعتدوا፣ ወሰንን እንዳታልፉ ይላል። ወሰንን እንዳታልፉ إن الله لا يحب المعتدين፣ አላህ ወሰን ኃላፊዎችን አይወዳቸውምና። ጂሃድ እንግዲህ አንደኛው ይሄ ነው፣ የሚዋጋህን መዋጋት ነው። ሁለተኛው وما لكم لا تقاتلون في سبيل الله والمستضعفين من الرجال والنساء والولدان الذين يقولون ربنا أخرجنا من هذه القرية الظالم أهلها واجعل لنا من لدنك وليا واجعل لنا من لدنك نصيرا። ምን ነው አትዋጉም ይላል አላህ ስብሓነሁ ወተዓላ በአላህ መንገድ والمستضعفين من الرجال والنساء والولدان ለደካሞች ጥብቅና በመቆምም ወንዶችም ሴቶችም ሕፃናቶችም ከሌላ አካል እየተጠቁ ያሉ አላህንም እየለመኑ ያሉት ጌታችን ሆይ ከዚህች መንደር በሰላም አውጣን፣ ነዋሪዎቿ በዳዮች የሆነች መንደር ብለው አላህን የሚማጸኑ ሰዎች ከጎናቸው ተሰልፋችሁ ለምን አትታገሉም ይላል አላህ ስብሓነሁ ወተዓላ። እስልምና ጂሃድ ይሄ ነው። ከዚህ ውጭ የለም። ከዚህ ውጭ የሚያደርግ ካለ ጠላቶች የእስልምና ጂሃድ አካሃድ ለማጠልሸት የሚሰሩት ሴራ እንጂ የኛ አይደለም። የኛ ይሄ ነው። ወሰንን አታልፍም። ወሰን አለማለፍ ምንድን ነው ተብለው ሲጠይቁ ነቢዩ ሰለላሁ ዐለይሂ ወሰለም ሕፃናቶችን እንዳትገሉ፣ ሴቶች እንዳትገሉ፣ አምልኮ ቦታቸው ያሉ ቀሳውስቶችና ዓለም በቃን ብለው ባህታውያን እንዳትገሏቸው፣ ቤቱ የተቀመጠ ሰላማዊ ሰው እንዳትገሉ፣ ይልቁንስ የሚዋጓችሁ ብቻ ተዋጉ ነው የሚለው። ይሄ ወላሂ በየትኛውም ቦታ ሄደን የማናፍርበት ነው። ጂሃድ የኛ ይሄ ነው። የኛ ጂሃድ ይሄ ነው። ይሄ ታዲያ ያሳፍራል እንዴ? አያሳፍርም። እነሱ በፈጠሯቸው ግሩፖች፣ እነሱ በፈጠሩት ሴራ እኛ መወቀስ የለብንም። ለነገሩ እኛ ዲናችን ስናውቀው አይደለም እንዴ? አላህም ስብሓነሁ ወተዓላ መጀመሪያውኑ ችግሩ በእኛ ላይ ያመጣው እኮ ከዲናችን ስለራቅን ነው። ወደድንም ጠላንም። ሳምንት 7 ቀናቶች አሉ። በቀን 24 ሰዓት አለ። ስንቱ ሰዓት ለዲናችን እንሰጣለን? ኩሉን ያዕለሙ ዐን ሓሊሂ፣ ሁላችንም ስለ የአሕዋላችን የምናውቀው ነው። እና መፍትሄው ችግሩ የመጣበት ቦታ ላይ ነው ያለው፣ ሁላችንም እንድናውቀው። በሁለተኛ ደረጃ ኢትዮጵያ ውስጥ ሸሪዓ ሊያውጁባችሁ ነው እየተባለ ክስ ይመሰረታል። እኛም ፈርተን እረ ሸሪዓ አናውጅም። ብናውጅ ችግሩ ምንድን ነው? ሸሪዓ በኢትዮጵያ መታወጅ አለበት ብለን ብንል ምን ችግር አለው? ሰው ሰራሽ የሆነ ህግ ተስማምተን እየኖርን አይደለም እንዴ? የአላህ ስብሓነሁ ወተዓላ ሸሪዓ ለምንድን ነው እንደ ማስፈራሪያ የሚጠቀሙበት? ምኑ ጋር ችግር ስላለ ነው? ሙስሊም የሆነ ከካፊር ጋር እንዳይኖር ይላል አይልም። ቢልዓክስ ከዛ በኩል ስናነብ ብዙ ነገራቶች ልናገኝ እንችል ይሆናል። ወኢላ አላህ ስብሓነሁ ወተዓላ ሸሪዓው ሲደነግገው ለሙስሊምም ሙስሊም ላልሆነውም ምቹ የሆነ ህግ ነው ያስቀመጠልን። አንድ ሰው ሙስሊም ካልሆኑ አካላቶች በጦርነት መሃል ጦርነት አልፈልግምና ከለላ ስጠኝ ቢልህ ስጠው ይላል ሸሪዓቱል ኢስላሚያ። وإن أحد من المشركين استجارك فأجره حتى يسمع كلام الله ثم أبلغه مأمنه። አንድ ሰው በጦርነት መሃል ከለላ ቢጠይቅህ ከለላም ስጠው፣ የአላህን ከላም የአላህ ንግግር አሰማው፣ ከዛም ሰላም ወደሚያገኝበት አካባቢ አድርሰው ይላል። በጦርነት ጊዜ እንዲህ አይነቱ ሸሪዓ ይተቻል? እነሱም አላወቁትም እኛም አላወቅነውም እንጂ ለዚህች ዓለም ዱንያ ብቸኛ ተስፋ የአላህ ሸሪዓ ብቻ ነው። ሸርዑላህ ስብሓነሁ ወተዓላ የመከተል አለመከተል ጉዳይ ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር ነው። ግን ሸሪዓ ይተውት፣ ወደ ህብረተሰቡ ይድረስ፣ ችግር ካለውም ችግሩ ይወቁት። ሌላው ትግል እየታገልን ያለነው ችግር ሲፈጠር ብቻ ሆኗል። ችግር ሲፈጠር ብቻ ሆኗል። ችግር ከመፈጠሩ በፊት ግን ችግር እንዳይፈጠር አስቀድመን ተዘጋጅተን መጠበቅ ይኖርብናል። እንዳያችሁት ሚዲያዎች ያ ሁሉ መስጂድ ሲቃጠል ጸጥ ረጭ ብለዋል። የሙስሊሞች ሚዲያዎች ካልሆኑ በስተቀር ተቋማቶች መግለጫ የሰጡት የአገር መሪ የሚባሉ ጨምሮ እንደ ተራ ሰው አዝነናል ነው ያሉት። አገር እየመራ አገር እያስተዳደረ አዝነናል በሚባል የሚታለፍ ነገር የለም። አገር ስታስተዳድር ችግር ሲፈጠር የችግሩ ኃላፊነት ወስዳለሁ ብለህ ወንጀለኞች አሳደህ የመያዝ ግዴታ፣ የተበደሉ አካላቶች የመካስ ግዴታ አለበት። ይሄ ነው responsibility መውሰድ። አዝነናል خلاص አግበስብሶ ማለት ሚዲያዎቹም የሆነ ቃጠሎ ተነስቶ ነበረ ብሎ መዝለል። ስለዚህ ሙስሊሞች ወንድሞቼና እህቶቼ የራሳችን ጠንካራ ሚዲያዎች ያስፈልጉናል። የራሳችን እኛን የሚወክል የፖለቲካ ፓርቲ ያስፈልገናል። ወደዳችሁም ጠላችሁም ያሉ ፓርቲዎች በአጠቃላይ እኛን አይወክሉንም። ወይም የራሳችሁ አዘጋጁ፣ ወይም ባለመምረጥ ተባበሩ። ማንንም ሳትመርጡ ድምጻችሁ በድምፅ ተአቅቦ እንትን አድርጉ። ለማይወክልህ ሰው አትምረጥ። ለወደፊት ግን የሚወክልህን አዘጋጅ። በስተመጨረሻ ችግር ከመከሰቱ በፊት ሁላችንም እንዘጋጅ። አላህ ስብሓነሁ ወተዓላ ያግዘን። አላህ ከኛ ጋር ይሁን። ወንድማችን አብዱራሂም ወይም ደረሳው ሰይድ አብሮን አለ። ኢንሻአላህ ብዙ ሰፋ ያለ ትንተና ይኖሩታል። ሌሎቻችሁም በየደረሳችሁበት የእስላም አምባሳደር ናችሁ። እስልምና በእያንዳንዳችን በኩል እንዳይጣስ ጠንክረን ዘብ መቆም አለብን። እስልምናን በማወቅ፣ በማሳወቅ፣ በመስራት አላህ ስብሓነሁ ወተዓላ ይርዳን። አላህ ያጠንክረን። ወሀዛ ወቢላሂ ተውፊቅ። ጀዐለና አላህ መዐ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ያው በቅድሚያ እንኳን ደህና መጣችሁ እንላለን በድጋሚ። ያው brother አብዱራሂም በመካከላችን አለ። ከዲሲ ተነስቶ ነው ይህንን ፕሮግራም ምክንያት አድርጎ የመጣው እና የተለያዩ ፕሮግራሞች ይኖሩናል። ከመግሪብ ሰላት በፊት የተወሰነ ያህል እሱ ይሄድበታል። የሚቀጥለው ደግሞ ከሰላት በኋላ እንቀጥልበታለን። እንግዲህ ለብራዘራችን አስተላልፋለሁ።
بسم بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ማሻአላህ እንግዲህ የሲያትል ስመጣ ለሁለተኛ ጊዜ ነው። ባለፈው የበድር ኮንፈረንስ ነበር። አሁን ደግሞ በወቅታዊ ጉዳይ ላይ ተገናኝተናል። በሀቂቃ በአሜሪካ ከሚገኙ የኢትዮጵያ ሙስሊም community ዎች መካከል በስሙም በስራውም ልዩ ቦታ የሚሰጠው የኢማስ ጀማዓ ከርቀትም እያለው የምትሰሯቸውን ስራዎችን በመዘገብም ከእናንተ ጋር ያው አብረን ነው የነበርነው ላለፉት አመታት ማለት ይቻላል። አሁን ደግሞ የአላህ ፍቃድ ሆኖ በቅርብ ተገናኝተናል። ኢንሻአላህ ያው አሁን ለመነሻ የሚሆኑ የተወሰኑ ነገሮችን ለማለት እሞክራለሁ። ከመግሪብ ሶላት በኋላ በፕሮጀክተር በታገዘ መልኩ ልዩ ፕሮግራም ይኖረኛል ኢንሻአላህ። ለአሁን ግን ለመነሻ ያህል በተለይ ሰሞኑን የተፈጠረው ነገር ምንድነው፣ ሙስሊሙስ ምንድነው የሚፈልገው የሚለውን ነገር ሌሎች አካላቶችም ጭምር እንዲሰሙት የምፈልጋቸው ነገሮች አሉ። በእነሱ ላይ የተወሰኑ ነገሮችን ማለት እፈልጋለሁ። ሰሞኑን የተከሰተው ክስተት እንዲሁ ድንገት ጭስ ስለታየ የተወሰኑ ሰዎች ተነሳስተው ድንገት የፈጸሙት ነገር አይደለም። ይህንን ሁላችንም ማወቅ አለብን። በመጀመሪያ ደረጃ ሰዎች በብስጭት ላይ ሆነው ድንገት ቤተክርስቲያን የተቃጠለ ስለመሰላቸው ተነስተው አራት መስጂዶችን ማቃጠል፣ ሌሎች ጥፋቶችን መፈጸም እንደዛ አይደለም የሚሆነው። እንደምታስታውሱት ሀሩን ቲዩብም ላይ እንደገለጽኩት በአማራ ክልል በሚገኙ አንዳንድ ቦታዎች ጎንደርን ጨምሮ በምስራቅ ጎጃም ላለፉት ጊዜያት ሰፊ ዝግጅት ሲደረግበት የነበረው የማህበረ ቅዱሳን ዩቲዩብ ቻናልም ላይ ገብታችሁ ማየት ትችላላችሁ። ተደጋጋሚ ቅስቀሳ ሲደረግበት የነበረው እንዲሁም ውስጥ ለውስጥ በሚገኙ የ social media የዋትሳፕ፣ የፌስቡክ የውስጥ ለውስጥ message ኦችን ጨምሮ በሀገር ቤት ደግሞ በቤተ ክርስቲያን ጭምር ፊልሞች እየታዩ ቅስቀሳ ይደረግ ነበር። ምናልባት በቤተ ክርስቲያን ፊልም አሳይቶ ለምእመናን ተገቢን ነገር ማቅረብ ችግር ላይኖረው ይችላል። ነገር ግን ያ የሚተላለፈው መልእክት የተዛባ ከሆነ፣ ከኢንተርኔት ላይ የተወሰዱ ሙስሊሞችን የሚያጠለሹ ሙስሊሞች መጡባችሁ የሚል ከሆነ አደገኛ ነው የሚሆነው እና በተወሰነ ደረጃ ሲተላለፉ የነበሩ ነገሮች በማህበረሰቡ ላይ ስጋት ፈጥረው ነበር። የተወሰኑ አካባቢዎችም ያው እንደምታውቁት ሚዲያ ያለው ኃይል በጣም ከፍተኛ ነው። የተወሰኑ ደቂቃዎች የሚተላለፉ መልእክቶች ሚዛናቸውን የሳቱ ከሆነ የሰዎች አይምሮ ውስጥ ገብቶ ሰዎች ለዛ ነገር ምላሽ እንዲሰጡ ያነሳሳሉ፣ የሚጠበቅ ነገር ስለሆነ ማለት ነው። በሩዋንዳ የተከሰተው የዘር ጭፍጨፋ ጎረቤቱ ነው የኖሩ ለአመታት አብረው የነበሩ ምናልባት ደግሞ የትምህርት ቤት ጓደኞቻቸው ጭምር አንድኛውን እንደ ጭራቅ በማየት እስከ መጨፍጨፍ ደረጃ የደረሱት በሰዓቱ የነበሩ ሚዲያዎች በፈጠሩት ስብከት ነው። ምናልባት የሚዲያ ቅስቀሳ ሲባል አንድ ሰው የማያውቀውን ሰው የሆነ ነገር ሰምቶ መጨፍጨፍ ብቻ ከመሰለን ተሳስተናል። ሚዲያ ካለው power የተነሳ አብሮት የተማረውን ጓደኛውን ለዘመናት አብሮት የጠጣው የበላውን ጭምር አይምርም። እና ምንድነው የሆነው? እኔ ፕሮግራሙን በልመና መልክ ጭምር እኔ አስታውሳለሁ። ሀሩን ቲዩብም የፌስቡክ ገጼንም check ማድረግ ይችላል። በምስራቅ ጎጃም አካባቢ በጣም አደገኛ የሆነ ፊልም እየታየ ቅስቀሳ እየተደረገ ነው በሚል መልእክቴንም ደግሞ ለሙስሊሙ ብቻ አይደለም፣ ለሙስሊሙም ለክርስቲያኑም አገሩንም ለሚወድ ጭምር ይህንን መጥፎ ቅስቀሳ ያስቆም ብዬ አሳውቅ ያለው የአካባቢው ነዋሪዎችንም interview አድርጌ ያለባቸው ስጋት ምን እንደሆነ ገልጸዋል። ፊልሙን ካዩ በኋላ የምናውቃቸው ሰዎች የማናውቃቸው ነው የሆኑብን። እርግጥ ነው የተወሰኑ ክርስቲያኖች አይ ይሄ ነገር እኛን የሚመለከት አይደለም፣ ተፈጠረ የምትሉትም ነገር ደግሞ ሙስሊሞች እንደዚህ አያደርጉም በሚል መጀመሪያ ላይ የነበረው መስጊድ እናቃጥላለንና እናቃጥልም በሚል ዋድ በምትባል ቦታ በተነሳ ግርግር ምክንያት የተወሰኑ ሙስሊሞች ስጋት ገባቸው። መጨረሻ ላይ ጥረት አድርገዋል ሙስሊሞቹ ለአካባቢ ፖሊስ በማሳወቅ ዋድ የሚባለው አጋጣሚ ሆኖ ፖሊሶቹም ጥሩ ሆነና ነገሩ ከሸፈ። ያም ሆኖ እኔ ይህን መልእክት በማስተላለፍ ለሙስሊሙ ኮሚቴዎችም ለሌሎችም ጭምር ለሁሉም officially ም በውስጥም ተናግሬያለሁ። ይህንን ነገር እናስቆም፣ እየተደረገ ያለው ቅስቀሳ በጣም አደገኛ ነው። ይህ ነገር በሙስሊሞች ላይ እኔ ወላሂ ነው የምላችሁ መጨረሻ ላይ የፖሰትኩት አላህ ምስክሬ ነው አድርሻለሁ። ይህን ነገር ሰምቶ ለማስቆም ጥረት ያላደረገ ሰው ነገ በሚመጣው ነገር ከተጠያቂነት አያድንም ብዬ ነው የዚህን አጀንዳ የዘጋሁት። ይህንን ካል ከ18 ቀን በኋላ ነው ሞጣ ላይ የተፈጠረው ነገር የሆነው። ሞጣ ላይ የሆነው ምንድን ነው? መጀመሪያ ላይ አንዲት ደብዳቤ አይታችኋት ከሆነ ሁሉን ነገር አዘጋጅተው ነው አስቀድመው። እንደምታውቁት በሙስሊሙ መካከል በተወሰነ መልኩ ያሉ መጠነኛ ክፍተቶች አሉ፣ የሚታወቅ ነገር ነው። ያንን ለማስተካከል እንደምታውቁት ሚያዝያ 23 በሙስሊሞች በነበረው ኮንፈረንስ ሙስሊሞች በመካከል የተወሰኑ ያሉ ልዩነቶችን በመፍታት በጋራ ለመስራት ስምምነት መድረሱ ይታወቃል። በነገራችን ላይ እዛ ላይ አንድ መስተካከል ያለበት ነገር ሙስሊሙ በመካከል ያለው ልዩነት የመታረቅ የሚባለው መስተካከል መቻል ያለበት ነገር ነው። ሙስሊሞች በመስጂዳቸው በተለያዩ ጉዳዮች ላይ ሊወያዩ ሊከራከሩ ይችላሉ። ከዛ ውጭ ግን ሙስሊሙ ላለፉት ዓመታት ሲቃወም የነበረው ሌሎች በጉልበት አምጥተው ለመጫን ሲሞክሩ የነበረውን የመንግስት አካላት ያንን ተው በግድ አይሆንም የሚል የነበረው ነገር። ዝሮ ዝሮ ምንድን ነው የተወሰኑ ወጣቶች ምን አሰቡ? የአካባቢ ማህበረሰብ በወጣቱና በሽማግሌ መካከል ያለውን ነገር ለማስተካከል በሚል መወያየት ጀመሩ። ይሄ እንግዲህ ከአደጋው ጋር ምንም የሚያገናኘው ነገር የለም። እንደምታውቁት አማራ ክልል ላይ ይሄም በነገራችን ላይ አንዱ ትልቁ ችግር በመንግስት ደረጃም ይሁን በፌዴራል መጅልስም ይሁን በየክልሎቹ ያለው የመጅሊስ መዋቅር አለመስተካከል ያመጣው ጣጣ ነው። አንዱ ነጥብ ማለት ነው። ያንን ለማስተካከል ሲሞክሩ አሁንም አማራ ክልል ላይ ያሉ መጅሊሶች ወያኔ ያስቀመጣቸው ናቸው። እነዛ መጅሊሶች ደግሞ ምን አይነት እንደሆኑ ታውቁታላችሁ። እከሌ የሚባል መድረሳ ተከፍቷል ይዘጋልን፣ እከሌ ዋህብያ ነው ይታሰርልን፣ እከሌ እንደዚህ ይሆንልን የሚሉ ሰዎች ናቸው። ልክ እንደለመዱት እንደዛው ወጣቶቹ ሰዎችን ለማስማማት ስራ ሲሰሩ ደብዳቤ ጻፉ። እነዚህ ሰዎች እንደዚህ እንደዚህ ዓላማ ያላቸው ስለሆነ አስቁሙልን ብለው ጻፉ። የፌዴራል መጅሊስ ደግሞ ደብዳቤ ጻፈ። እነዚህ ሰዎች የተከበሩ የሀገር ሽማግሌዎች ናቸው፣ ምንም ችግር የለውም ብለው ደብዳቤ ጻፉ። አሁን ከንቲባው ምን አደረገ? እነዚህኞቹ የጻፉትን ደብዳቤ አውጥቶ በከተማው ላይ በተነው፣ ከንቲባው ማለት ነው። ከዛ በፊት የአማራ ማህበር በሚል የተደራጁ ወጣቶች በሙስሊም በሞጣ እግር ኳስ ቡድን ውድድር ላይ እሁድ እሁድ ማንም ሰው ቢሆን ሱቅ መክፈት የለበትም የሚል አዋጅ ተናገሩ ማለት ነው። አገር የሚተዳደረው በህገ መንግስት ሰው የፈለገውን ነገር የመግዛት የመሸጥ፣ በሚፈልገው ቀን የመዝጋት የመክፈት ነፃነት አለው። ይህንን እያየ የከተማው አስተዳደር ዝም አለ። በቀጣይ ቀናት ሙስሊሞች እንዳይሸጡ የሚል ነገር መጣ። በ21 ማርያምም ነው መዝጋት አለባችሁ ወደሚል ነገር ተገባ። ሙስሊሞች ይህ ሁሉ በሚሆንበት ጊዜ ለመንግስት አካላት በተደጋጋሚ ጊዜ ያሳውቁ ነበር። ከዚያ በመቀጠል ቅስቀሳዎች ቀጠሉ። በቤተ ክርስቲያን ውስጥ ሙስሊሞች አቃጣይ ገዳይ ናቸው የሚል በጣም በሚያስገርም መልኩ እንደምታውቁት የዛሬ 10 12 ዓመት አካባቢ ይመስለኛል ካልተሳሳትኩ ጉራጌ ላይ 8 መስጂዶች በአንዴ ተቃጥለው ነበር። በዛ ሰዓት ላይ ብዙዎቻችሁ በጣም ስሜታዊ በመሆን ስትናገሩ ነበር። በጣም የሚያቃጥልም ስለሆነ ማለት ነው። ፓልቶክ ላይ ሲነገሩ የነበሩ መልእክቶች ሁላችሁም በሰዓቱ ሁሉም ሰው nervous ስለሚሆን የሚናገረው ነገር ይኖራል። እነዛን አስቡት ምን ያህል የሰይጣን ስራ እንደሚሰሩ። እነዛን ንግግሮች የተወሰኑትን በመቆራረጥ ያንን በማድረግ ውጭ ሀገር ያሉ ፊልሞችን በጣም ዘግናኝ የሆኑ ምናልባት የታየውን ነገር ኢንሻአላህ ከኖረኝ በኋላ ላሳያችሁ እችላለሁ እጄ ላይ ስላለ እንደዛ ያለ ፊልሞችን በማሳየት ሰውን ስሜታዊ ያደረጉት። የተደራጀ ነገር ነበር። መሳሪያ የያዙ ሰዎች ጭምር በመሆን ምንድነው ያደረጉት? ባሳለፍነው ጊዜ ፖሊሶች ሙስሊሞች ማንኛውም ነገር ቢፈጠር ከቤታቸው እንዳይወጡ ማስጠንቀቂያ ተላለፈ። መሳሪያ ጭምር የያዙ የተደራጁ በኤፍኤስአር መኪና በሲኖ ትራከር ሆነው ወደ ሞጣ ከተማ እንዲገቡ ተደረገ። ከገቡ በኋላ ሙስሊሞች እንዳይወጡ ወደ ሊወጡ ሲሉ ሲከለክሉ የነበረው ፖሊሶች ነበሩ። እንዳትወጡ ብለናችሁ የለም ነበር። በተደራጀ መልኩ አጀንዳ የያዙ ሰዎች ጭምር ነበሩ። የትኞቹ ሱቆች የሙስሊሞች ናቸው፣ የትኞቹ የሚለው ከቀናት በፊት የሙስሊም ቤት ተከራይተው የነበሩ ክርስቲያኖች ቤት ለቀው እንዲወጡ ተደርጓል። ማርዘነብ የሚባለው ሆቴል 12 ወጣቶች የስራ ፍቅር ያላቸው ሙስሊም ወጣቶች የገነቡት ሆቴል ነው። በአክሲዮን የሰሩት ሆቴል ነው። ያን መጀመሪያ በነገራችን ላይ ተቃጠለ የተባለው ቤተክርስቲያን ጭስ ነገር ታየ የተባለ ያንን እስቲል አሁን ድረስ ጀሪካው አለ። ጭስ ታየ የተባለውን እንኳን ሂደው ተባብረው ያጠፉት ሙስሊሞች ናቸው። በተደጋጋሚ ጊዜ እንደተገለጸው ትክክልም እንደሆነው ቤተክርስቲያን ፕሮግራሙ ካለቀ በኋላ ያሉት ምዕመናኖች በሰላም ነው ከዛ የወጡት። ከዚያ በኋላ ግን ምንድነው የሆነው? ከከተማ ውጭ ከየገጠሩ የተሰበሰቡ ከተማ ውስጥ ያሉ የፋኖ አደረጃጀት የሚባለው ወጣቶች ጨምሮ ቀጥታ እርምጃ ወደ መውሰድ ነው የሄዱት። ፖሊስ ሙስሊሞች ራሳቸው እንዳይከላከሉ፣ ሙስሊሞች ምንድነው እየተናገሩ ያሉት? አሁን እኛ አሉ መሳሪያ ያለን አለን፣ አንድ ከኛ ወገን ቢሞት ከሌላው አንድ እየጣልን ራሳችንን መከላከል ጠፍቶን አይደለም። ነገር ግን ያንን ብናደርግ ኢትዮጵያ ውስጥ የሃይማኖት ጦርነት ይነሳል ብለን ነው ያሉት። ሙስሊም ይህን ያህል በደል እየደረሰበት እንኳን የሚጨነቀው ለሀገር ሰላም፣ ለሀገር ደህንነት ነው። ከዚያ በኋላ የሆነው ነገር ምንድነው? ይህ ጥቃት የጀመረው ከቀኑ 11 ሰዓት ነው የጀመረው። የተጠናቀቀው ከምሽቱ 3 ሰዓት ነው። የሀገራችንን ከተሞች ሁላችሁም ታውቁታላችሁ። አንድ ቦታ ላይ ቤት እሳት ቢቃጠል አንድ ሰው ወጥቶ ኡኡ ኧረ ቤት ተቃጠለ ካለ ጎረቤት ሁሉ ጀሪካ እየያዘ ነው የሚወጣው። በተወሰነ ሰዓት ውስጥ መቆጣጠር ይቻላል። ከተማ ውስጥ አለ የሚባል ትልቅ ሆቴል፣ የንግዱ ሱቆች፣ አራት መስጊዶች፣ ኢማሞችን ሁሉ የመግደል ፍላጎት ነበር። የኢማሞቹን ቤት ለመግደል ወደ ኢማሞቹ ቤት ሲሄዱ ኢማሞቹን አላገኙም። የሁለት ኢማሞች የኢማሞቹ የሁለቱ ቤታቸውን ነው አቃጥለው የተመለሱት። የሙስሊም ሱቆች እየተለዩ ክርስቲያን የሆኑት የተወሰነ ዝርፊያ እየተፈጸመ ሳይቃጠል፣ ሙስሊሞች የሆኑት ግን እየተመረጠ እንዲቃጠል ነው የተደረገው። ፖሊስ ወደ መጀመሪያ ታስቦበት ነው የተደረገው። አንድ ሰው ስሜታዊ በሚሆንበት ጊዜ ሂዶ የሆነ ነገር ያደርግና ከዚያ በኋላ ይደበቃል። ከሁሉም የሚያመውና የሚገርመው አቃጥለው የነበረው ጭፈራ፣ ሲያቃጥሉም እየጨፈሩ ነው የሚሄዱት። በነገራችን ላይ የተለቀቀውን የ30 ሰከንድ ቪዲዮ ሙስሊም እንዳይመስላችሁ የቀረጸው ራሳቸው ቀርጸው ራሳቸው ናቸው የለቀቁት። ከለቀቁት በኋላ ወዲያውኑ download ያደረግነው። የሚገርመው እነሱ አጠፉት ወዲያውኑ። ግን አልሐምዱሊላህ ይዘነው ስለነበር እኛ ተበተነ ማለት ነው። ምን አይነት ድንቁርና ነው ይሄ? ሰው የሌላውን እምነት ቤት አቃጥሎ ጨፍሩ የሚል ትዕዛዝ በእነሱም እምነት የለም። እዚህ ጋር አንድ ነገር መታወቅ አለበት። ሙስሊሙ ለምን ተቃጠለ ለምን የሆነ ሆነ ብሎ በሚናገርበት ጊዜ የሌሎችን መብት ለመንካት ወይም ደግሞ ሌሎችን ለማጥቃት አይደለም። ሙስሊሙ ሰላማዊ መሆኑን ትላንት ከተደረገው ተቃውሞ በላይ ምስክር የለም። በ60 ከተሞች ላይ ሙስሊሙ ማህበረሰብ በአንድ ቀን ከገጠር ጀምሮ እስከ ከተማ ባሉ ከተሞች አደባባይ ወጥቶ ሲመለስ አንድም የማንንም ብሔር አላንቋሸሸም፣ አንድም የሌላውን መብት አልነካም። አዳማ ላይ ብቻ ራሳቸው ፖሊሶች ችግር ለመፍጠር ሞክረው ነበር። በኋላም ነገሮች ተረጋግተዋል። አሁንም ቢሆን ይህንን መልእክት የሚሰሙ ሙስሊም የሆኑትም ያልሆኑትም ጭምር የምናገረው ነገር ለመንግስትም ጭምር፣ በነገራችን ላይ አሁን እንደሚደርሱ መረጃዎች ከሆነ ፖሊሶች ጭምር ኧረ እባካችሁ ብለው በሚማጸኑበት ጊዜ አንተንም እንዳልደፋህ እያሉ ይሉ ነበር። ዛሬ በደረሰኝ መረጃ የዛሬ 2 ወር ገደማ አገኘሁ አሻግሬ ለሚባለው የአማራ ክልል ጸጥታ ዘርፍ ኃላፊ ፊልሞች እየታዩ ጎንደር አካባቢ ተመሳሳይ ቅስቀሳ በሚደረግበት ጊዜ ተነግሮታል። እንደዚህ ያለ ስጋት አለብን በሚሉት ጊዜ የማያዳግም እርምጃ እንወስዳለን የሚል ምላሽ ነበር የሰጣቸው። ተባረክ የተባለ መስጂድ ጎንደር ላይ አጥሩን በሚያፈርሱበት ሰዓት ግን የደረሰው የለም። ኢማሙ በወጣት አክራሪ ክርስቲያኖች ሲደበደቡ የደረሰ የለም። ከተማ መስተዳድሩ የሚተዳደረው ክልሉ ሙስሊሞች ጭምር በሚከፍሉት ግብር ነው። አላህ ያሳያችሁ። የአንድ ክልል እዚህ ሀገር ታውቃላችሁ፣ አንድ ቦታ የሆነ ነገር ደረሰ ከተባለ ሜየሩ መጥቶ ያሉ ሰዎችን አጽናንቶ የሚደረገውን ነገር እናደርጋለን ብሎ ነው። የኢስላም ጥላቻ በጣም በሰፊው ይሰበክበታል በሚባለው ቦታ ፖሊሶች ጭምር ጥበቃ በሚያደርጉበት ሀገር ማለት ነው። የክልሉ መንግስት እስካሁን ድረስ በጽሁፍም ይሁን በቪዲዮም ይሁን አንዲት ደቂቃ መልእክት አንድ መስመር ጽሁፍ አላስተላለፈም። የሚገርማችሁ ነገር አራት መስጂድን ያህል ተቃጥሎ ከ400 ያላነሱ ውድመት ተደርጎ፣ በጣም የሚገርማችሁ ነገር የአማራ ክልል በአሁኑ ጊዜ የብልጽግና ፓርቲ የ social media ፓርቲ አድርጎ የሾመው ሰውዬ፣ ወላሂ ነው የምላችሁ፣ የዛሬ 2-3 ዓመት እኔ ቢቢኤን ስሰራ ሳለ አንዳንዴ በጣም ሲደክማችሁ እንደው እስኪ ሰው ደግሞ ምን ይላል ብላችሁ live አንዳንዴ ዝም ብላችሁ ለመደበር ብላችሁ የምትገቡ የለም፣ በቃ እያስጠላችሁና መልሳችሁ የምታዩት እንደዛ አይነት እኔ ሳልሳዊ ቴዎድሮስ ነኝ ንጉሥ ሆናለሁ የተባልኩ ሰውዬ የመጣሁት እኔ ነኝ እያለ ሲል የነበረ እብድ ሕክምና ክትትል የሚያስፈልገው ሰውዬ በእኛ በመስጊድ ጉዳይ ላይ የአማራ ክልል የ social media ኃላፊ ተብሎ በፌስቡክ መግለጫ ሲሰጥ በአማራ ቲቪ ላይ አየሁት። ሰውየው እልም ያለ እብድ የምትሉት እኮ ነው። ያ ሰውዬ ምን ይል ነበር? ብርሃኑ ነጋና ቴዲ አፍሮ የሚባሉትን ገድሎ ላመጣልኝ ሰው 100,000 ብር እሰጣለሁ እያለ live ፌስቡክ ላይ ገብቶ የሚያስተላልፍ የነበረ ሰው ነው። እንደዚህ ያለ ባለስልጣናት ባሉበት ሁኔታ ላይ እኔ እውነት ለመናገር ፍትህ ይገኛል የሚለው ራሱ ያሰጋል። የክልሉ ባለስልጣናት እዚህ አሜሪካ በየስቴቱ እየዞሩ አሁን ትምህርት ቤት ለማሰሪያ እያሉ ስራ እየሰሩ ነው። አሁን ድረስ አንድ ወር ሊሆናቸው ነው። ይህ ነገር accident ሲፈጠር ውይይት በሚያደርጉትም ስብሰባም ይሁን በሌላ መንገድ ይሄ ነገር በመፈጠሩ አዝነናል ብለው እንኳን ያሉት ነገር የለም። ዲሲ ላይ ውስኪ ያስወረዱ ከመጨፈር ውጭ ምንም ያደረጉት ነገር የለም። እንደውም የሚገርማችሁ የአማራ ክልል ራሱ በአሁኑ ጊዜ ችግሩን ለመፍታት ከመሞከር ይልቅ ሙስሊሞችን ተጠያቂ ለማድረግ ማርዘነብ ሆቴል አህመዲን ጀበል መጥቶ ነበር የሚለው ፕሮፓጋንዳ ከተራ ሰዎች የመጣ እንዳይመስላችሁ። ከራሱ ከአማራ ክልል ከባለስልጣናቶቹ በሚከፍሏቸው እንዲሁም ደግሞ እነሱ በሚያገኟቸው ሰዎች ነው። መጀመሪያ ይህንን ዜና ያወጣው አደባባይ ሚዲያ የሚባለው አክራሪ እስልምና በኢትዮጵያ የሚል መጽሐፍ የጻፈው ኤፍሬም እሸቴ በሚመራው አደባባይ የሚባል ሚዲያ ነው። የመጀመሪያው ያንን ያወጣው። ከዛ በፊት ጧት ላይ ዳንኤል ክብረት post ባደረገው ያቺ መጀመሪያ የጠቀስኩላችሁን ደብዳቤ post አድርጎ ምንድን ነው ያለው? ሰላማዊ ሙስሊሞች እኮ አስቀድሞ ችግር እንደሚፈጠር ተናግረው ነበር፣ ሰሚ አላገኙም እንጂ ነበር ነው ያለው። አገኘሁ አሻግሬ የተባለው ግለሰብ የፌዴራል መጅሊስ እንዴት እውቅና ሰጥቶ ደብዳቤ ይጽፍላቸዋል እስከ ማለት ነው የተደረሰው። ስለዚህ አሁንም ቢሆን የበለጠ አንድነታችንን ማጠናከር፣ የምናገኛቸውን አጋጣሚዎች ሁሉ ሁልጊዜ በጣም ትልቁ ችግራችን እኛ የሆነ ነገር ሼክ አብዱልአዚዝ እንዳሉት ችግር ካልተፈጠረ የሆነ ነገር ካልሆነ በስተቀር አንሰባሰብም። ሌሎች ረዥም ጊዜ እቅድ አቅደው እኛ ማንንም ለመጉዳት ሳይሆን ቢያንስ ራሳችንን ለመጠበቅ ያህል እንኳን መንቀሳቀስ መደራጀት መቻል አለብን። በየወሩ የሚደረጉ ማንኛቸውም እንቅስቃሴዎች ከሆኑ ሌሎች ከቤት ሰራተኛ ጀምሮ እስከ ላይ ሚኒስተር እስካሉት ድረስ ሁሉም ዓላማ target አድርገው ነው የሚንቀሳቀሱት። ይህንን ነገር ሁላችንም አንድ ነገር መታወቅ አለበት። ሚዲያ መከታተልና የሙስሊሞችን ጉዳይ መስማት ብቻ በራሱ መፍትሄ አይደለም። አንዳንድ ጊዜ ምናልባት የዕለት ውሎን ሚዲያዎች የሚለቁትን ነገር ስለተከታተልን ብቻ ምናልባት የታገልንም ሊመስለን ይችላል። እኔም በየዕለቱ የሚደረገውን ነገር ስላወራሁ የታገልኩ አድርጌ ላስብ እችላለሁ። እንደዛ አይደለም። በምንሰማው ነገር እንጠየቃለን። እንደውም አንዳንድ ጊዜ ልምድ እንዳይሆንና እንዳንለምደው የሚል ትልቅ ስጋት አለ። ምክንያቱም መስጊድ ተቃጠለ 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 የሚለው common የሆነ ዜና እንትን ይልና መጨረሻ ላይ ምን አዲስ ነገር አለ፣ ምን ታካብዳለህ መባልም ሊመጣ ይችላል። ያኔ እንግዲህ ቀልብ ሲሞት ነው። ለእያንዳንዱ ነገር ፈጣን ምላሽ መስጠት መቻል አለብን። ሚዲያዎች ምን ያህል አፈና እንደሚያካሂዱ ለማሳየት ሩቅ መሄድ አያስፈልግም። ያ ሁሉ ቃጠሎ ተደርጎ የአማራ ክልል አመራር ካነጋገረ በኋላ ያቀረበው ነገር ያቃጠሉ ሰዎች የተናገሩትን ነገር በሙሉ ሙሉ በሙሉ ነው እንዳይተላለፍ ያደረገው። ዝም ብሎ የተለመደ ሁልጊዜ የሚነገር ነገር አለ። እኛ እኮ ክርስቲያኖች እንደዚህ ሲያደርጉ ይህንን አድርገናል፣ እንደዚህ ሲያደርጉ። አሁን እውነት ለመናገር እንደዛ የሚባል ነገር በማድበስበስ የሚሆን ነገር የለም። መቻቻል የሚለው ቃል ራሱ መስተካከል አለበት፣ ችግር ያለበት ስለሆነ እኔ ስገፋ ቻለኝ፣ አንተም ከገፋህ ቻለኝ ነው። መከባበር ነው መኖር ያለበት። አንዱ መብቴ እስከምን ድረስ ነው፣ የሌላውስ መብት እስከምን ድረስ ነው? በጣም በሚያስገርም መልኩ ሰዎች የራሳቸውን መብት እንኳን ጠብቀው በሚጓዙበት ጊዜ ዛሬ ሙስሊሙ ቤተክርስቲያን ሲሰራ መዋጮ ካላዋጣ እንደ አክራሪ የሚታይበት አስተሳሰብ በራሱ መቀረፍ መቻል አለበት። ምክንያቱም የበታችነት ስሜት እንዲሰማው ይሄ ነገር ሃይማኖት አይፈቅድልኝም የሚል ከሆነ እከሌ ሼህ የሚባሉ እንደዚህ ስላሉ አንተ ከነሱ በልጠህ ነው ወይ የሚለው አመለካከት ጀምሮ መሰራት መቻል አለበት። የሚዘሩ ጥላቻዎች መቆም አለበት። አንዳንድ ሰው ሙስሊሞች ላይ ይሄ ነገር ለምን ይፈጠራል፣ ለምን እንዲህ ይሆናል ስንል ሌሎች እኛንም ጥላቻ እንደዘራን አድርገው ያስባሉ። እንደዛ አይደለም። መጀመሪያ ከየት ነው የተጀመረው የሚለውን ማሰብ ያስፈልጋል። ጦርነት ቅስቀሳ በየቀኑ ይደረጋል። Social media ላይ ብዙ ተከታይ ያላቸው የዲያቆንና ድቁንናቸውን ትተው ሙሉ ጊዜያቸውን ሙስሊሞችን በመከፋፈል የሚሰሩ አሉ። እንደዛ ያሉ ግለሰቦች ብቻቸውን የሚሰሩ መስሏችሁ ከሆነ ተሳስታችኋል። Admin ገብታችሁ check ማድረግ ትችላላችሁ። ከ5 ከ6 በላይ admin ኢትዮጵያ ጭምር ያሉ admin ኦች አብረው ነው የሚሰሩት። ፕሮጀክት ተነድፎ በየቀኑ የሚጻፉ ጽሁፎችን የሚያዘጋጁ አካላቶች ጭምር ተመድቦ የሚሰራ ስራ ነው። አንድ ነገር መረዳት አለብን። በፊት ሰዎች የሚያስቡት የሚዲያ ስትራቴጂ አንድ የሳተላይት ቴሌቪዥን ጣቢያ ይዘህ ከዚያ በኋላ ለሰዎች መልእክት ማስተላለፍ፣ ዜና በየቀኑ ማቅረብ፣ ያ የሚዲያ platform በዚህ ዘመን ቀርቷል። እንዳታስቡት። ዛሬ ሚዲያው vertical ሳይሆን horizontal ሆኗል። ታዲያ 60 ከተማ ኢትዮጵያ ላይ ሰልፍ ሲወጣ የትኛው ሚዲያ አስተላልፎለት ነው መስጊድ ስለመቃጠል? የ social media ው ዓለም ትልቅ ተጽዕኖ መፍጠር የሚችል፣ ሁላችንም ደግሞ በአግባቡ ከተጠቀምንበት ውጤታማ ልንሆንበት የምንችለው ነው። ስለዚህ social media share ማድረግ፣ post ማድረግ ሊከብደን አይገባም። አንተ post ባደረከው ነገር ምናልባት ለ10 ሰው እንኳን መረጃ ከደረሰ ቀላል ነገር አይደለም። አንተ የራስህን ማስተላለፍ ባትችል ሌሎች የሚሰሩትን share ለማድረግ የተወሰነ ጊዜ ሰጥተህ ለማዳመጥ ጊዜ መስጠት አለብህ። አገር ቤት በምትደውልበት ጊዜ የቤተሰቦችን ጉዳይ ብቻ ሳይሆን አገር ቤት ያለው ሰው ግንዛቤ ምንድን ነው የሚለውን ማሰብ መቻል አለብን። ዛሬ በጠቅላይ ሚኒስትሩ ዙሪያ አማካሪ ያሉ ሰዎች ምን አይነት አመለካከት፣ እኛ አሁን ዲያቆን ዳንኤል ክብረት እንደዚህ እንደዚህ ስንል አንዳንድ ሰዎች ዲያቆን ስለሆነ ወይም የነሱ የክርስትና እምነት መሪ ስለሆነ እሱ ለምን ገባ ያልን ይመስላችኋል። እንደዛ አይደለም እያልን ያለ ነው። ያንንም አካል እኮ በአብይ ዙሪያ ያሉ ሰዎች ፓስተሮች እንዳሉ እናውቃለን። ምህረት ደበበ ሲባል ምናልባት ትሰማላችሁ። ብዙ ሰዎች ምናልባት ዓለማዊ ቲቪ ላይ ስለምታውቁት ዓለማዊ ሰው መስሏችሁ ሊሆን ይችላል። እሱ ራሱ ፓስተር ነው። ይሄ የሚታወቅ ነገር ነው። ምንም እንትን የለውም። እሱን አስመልክቶ ያልነው ነገር የለም እስካሁን። ነገር ግን ዲያቆን ዳንኤል ክብረት የሰራው ጥናት ህወሓት ላለፉት ዓመታት አባላቶችን በሙሉ ሲያሰለጥንበት የነበረው፣ የምታዩቸው የምትሰሟቸው ዶክመንታሪዎች መስጊድ በዛ የሚሉ ዶክመንታሪዎችን ጨምሮ ሙስሊሞች ካራቴ ቤት በሙስሊሞች ቁጥጥር ነው በብዛት ያለው የሚለው ጥናት ጨምሮ የእሱ ጥናት ነው። የእሱ የጥናት ውጤቶች ስለ አብደላ አልሐረቢ ጦርነት፣ ስለ ዋሃብያ አደገኛነት የሰበካቸው ብዙ evidence ኦች አሉ። ወደ ኋላ ላይ ላቀርብላችሁ እችላለሁ። ከመንግስት ጋር ተያይዞ የምናያቸው ነገሮች በሙሉ በሙሉ ማለት በሚቻል አንድ ነገር ልንገራችሁ፣ ኋላ ላይ በፕሮጀክተር አሳያችኋለሁ። ኤርሚያስ ለገሰና ዲያቆን ዳንኤል ክብረት የሙስሊሙ ትግል በተቀጣጠለበት ሰዓት ተጣልተው ነበር። በአደባባይ በ official ሲጻጻፉ የነበረውን ነገር ይዤዋለሁ፣ እኔ ኋላ ላይ አነብላችኋለሁ። ምንድነው ቅሬታ የነበረው? አሁን እንደ ዛሬ እንደዚህ የተወሰነ ቢቀየርም ኤርሚያስ ለገሰ ዲያቆን ዳንኤል ክብረት እስልምናን አስመልክቶ የጻፈውን ነገር የለቀቀውን ኦዲዮ ሰማሁት። ይህንን ማቀው ሽመልስ ከማል ቢሮ የኢህአዴግ 4 ሚሊዮን አባላት ሲወያዩበት አውቀዋለሁ ይሄንን ብሎ ኤርሚያስ ለገሰ አጋለጠ። ተመልከቱ፣ 4 ሚሊዮን ኢህአዴግ ካድሬዎች ሲወያዩበት የነበረው ዳንኤል ክብረት የሰራው ጥናት ነው። ኤርሚያስ ምላሽ ሰጠ። ምን አለ? አሁን የኤርሚያስ ክስ ምንድን ነው? መጀመሪያ ከሽመልስ ነው የወሰድኩት፣ ምናልባት አንተ ከነሱ ተቀብልሃል አይነት ክስ ነው። ዲያቆን ዳንኤል ክብረት ሲመልስ ምንድን ነው ያለው? አይ እኔ ከነሱ አልወሰድኩም፣ ቀድሜ እኔ ነኝ የሰራሁት ጥናቱን። ምናልባት ያ ነገር ለመንግስትም በግልባጭ ደርሶ ስለ ቃል በቃል ደርሶ እንደነበር አውቃለሁ፣ ለዛ ይሆናል ብሎ የሰጠውን ምላሽ እኔ ኋላ ላይ ላሳያችሁ እችላለሁ። ስለዚህ እንደዚህ ያሉ ግለሰቦች በመንግስት አማካሪ ሆነው ቅድም የነገርኳቸው አይነት ቀውሶች በየክልሉ የብልጽግና ፓርቲ የ social media አመራር ናቸው ተብለው ተቀምጠው ባለበት ሁኔታ ነገ የተሻለ ነገር መጠበቅ ከባድ ነው የሚሆነው። ምክንያቱም ትናንትናም የተለቀቀውን አይታችሁ ሊሆን ይችላል። 17 ሚሊዮን ሲባል የነበረው ምናልባት እሱ የመደመር መጽሐፍ ገንዘብ ሊሆን ይችላል። የመንግስትስ አሰራር እንደዚህ ነው። የመጽሐፉ ይሁን እሺ፣ የጠቅላይ ሚኒስትሩ ገንዘብ በግለሰቦች account ነው የሚንቀሳቀሰው? ህግ የለም፣ ስርዓት የለም። ይህንን ሁሉ እንጠይቃለን። ስለዚህ ኢንሻአላህ ከመግሪብ ሶላት በኋላ መረጃዎችን መሰረት ባደረገ መልኩ የምናደርገውን ጥረትና ከኛስ በተጨባጭ ምንድነው ማድረግ ያለብን፣ ተሰብስበን መለያየት ብቻ ሳይሆን ቀጣይም ደግሞ መስራት ያለብን ተጨባጭ ራሳችሁ የስራ ውጤቱን የምታዩትን ነገር እሱን አስመልክቶም ፕሮግራም ይኖረናል። ለአሁን የተመደበው ሰዓት አልቋል እያሉኝ ነው። አንድ ነገር ማስተላለፍ የምፈልገው በተለይ ክርስትና እምነት ተከታይ የሆናችሁ ወገኖች ማንም እናንተ እምነት ቤቶች እንዲነኩ የሚፈልግ የለም፣ እናንተን ማጠልሸት የሚፈልግ የለም እያልን ያለነው ሀገሪቱ የጋራ ሀገራችን ናት። የጥላቻ ስብከቶች በሁሉም ያሉ ቆመው ሁሉም መብት ተከብሮ በጋራ ለጋራ ሀገራችን እኩል አብረን እንኑር። አንዱን መጤ ሌላው ደግሞ እንደ ሀገሩ ባለቤት የሚታየው አመለካከት ይቁም ነው የምንለው። ጀዛኩሙላሁ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጀዛከላህ ኸይር ወንድም አብዱራሂም ለሰጠን ሰፋ ያለ ማብራሪያ።
ከመግሪብ በኋላ ዋናው ፕሮግራም ይኖራል። ከዛ በፊት ግን ያው ኢትዮጵያ ውስጥ የተከሰተው ነገር ያው ሁላችንንም በጣም ያሳዘነ፣ emotional ያደረገ ነው። በዛም ምክንያት ደግሞ የተለያዩ ሀገሮች ውስጥ ያሉ community ዎች የራሳቸው የሚሉትን የአቋም መግለጫ አውጥተዋል። UK እና እንደዚሁም ደግሞ የተለያዩ ሀገሮችም እንደዚሁ ሰላማዊ ሰልፎችን በመውጣት ድጋፋቸውን አሳይተዋል። እኛ ደግሞ እንደ ኢማስ የአቋም መግለጫ ያወጣነው የአቋም መግለጫ ስላለ እሱን ኢንሻአላህ አነብላችኋለሁ ማለት ነው። ለተቃጠሉ መስጊዶቻችን ዘብ እንቆማለን። ሀገራችን በመሰረታዊ የለውጥ ሂደት ላይ ባለችበት በዚህ ወቅት ዘርፈ ብዙ እንቅፋቶችና ተግዳሮቶች እየገጠሟትና በተፈለገው ፍጥነት የለውጥ ተቋዳሽ እንዳትሆን እያደረጓት ይገኛሉ። ከነኚህም ተግዳሮቶች መካከል በቤተ እምነቶችና በአማኞች ላይ የሚደርሱ ጥቃቶች ዋነኞቹ ናቸው። በየትኛውም ሃይማኖት ቤተ እምነቶችና አማኞች ወይም ተከታዮች ላይ የሚደርሱ ጥቃቶችን በጽኑ እንቃወማለን። በሃይማኖት ላይ ያነጣጠሩ ትንኮሳዎች በጊዜ ካልተፈቱ የሀገርን ሰላም ከማወክ አልፈው ወዳልተፈለገ ብጥብጥ የሚያመሩ በመሆናቸው ጥቃት ፈጻሚዎችን አድኖ በመያዝ ለፍርድ ማቅረብና ችግሮች ዳግም እንዳይከሰቱ ከምንጫቸው ማድረቅ የመንግስትና የሁሉም ሰላም ወዳድ ኢትዮጵያዊ ኃላፊነት ነው። ከቅርብ ጊዜ ወዲህ እስላም ጠል ድርጅቶችና ግለሰቦች በሀገር ደረጃ እየተፈጠሩ ላሉ ችግሮች ሙስሊሙን ነጥሎ ተጠያቂ የማድረግና የማጠልሸት ተግባር በተለያዩ የቴሌቪዥን ጣቢያዎች፣ በ social media ና እንዲሁም እነሱ በሚመሯቸው የተለያዩ ድህረ ገጾች ላይ በሰፊው እያካሄዱ ይገኛሉ። ሙስሊሙን በውሸት በመወንጀል ተጠያቂ ለማድረግ ይባስ ብለው ዘጋቢ ፊልም በማዘጋጀት ማሰራጨታቸውን ተከትሎ እጅግ በሚያሳዝንና በሚያሳፍር መልኩ አርብ ዕለት December 20, 2019 ማምሻውን በአማራ ክልል በምስራቅ ጎጃም እስላም ጠል በሆኑ ጽንፈኞች አማካኝነት አራት መስጂዶችና የሙስሊም ማህበረሰብ የሆኑ ቤቶችን ጨምሮ ጨለማን ተገን በማድረግ በግለሰቦች መቃጠላቸው ይታወቃል። በጣም የሚያሳዝነው ግን ያቃጠሉ አካላት ከእምነት አኳያ ምን አይነት ስብዕና አላቸው የሚለው ዋነኛው ጉዳይ ሲሆን፣ ከዚህ ቀደም በተለያዩ የእምነት መሪዎች ሰበካ ሲደረግባቸው የተቀረጹና የተለቀቁ ቪዲዮዎችም የሚጠቁሙን ትላንት ለተከሰተው ጥፋት ድንገተኛ ሳይሆን በቅድመ ዝግጅት የተከናወነ መሆኑን ነው። በአማራ ክልል እስላም ጠል ተግባራቶች መልካቸውና ባህሪያቸው የተቀያየረ ቢሆንም በተለያዩ ጊዜያቶች በሰፊው እየተፈጸሙ እንደሆነ ይታወቃል። በተለይ በእስልምና ተቋማትና በትምህርት ቤቶች ከሴት ተማሪዎች ጋር በተገናኙ ሁናቴ ተዘውትሮ የሚደርሱ ጥቃቶች ከልካይ የሌላቸው በሚመስልና የመንግስት አካላትም በርቱ የሚሏቸው እስከሚመስል ድረስ ነው። የክልሉ መጅሊስም ከፌዴራል መጅሊስ ጋር አለመተባበሩ ሌላኛው ችግር እንደሆነ ይታመናል። ገዳማቶች ሲፈርሱ፣ ቀሳውስቶች ሲታሰሩ ከጎናቸው በመቆም አደባባይ ወጥተን ከመጮህ አልፎ ጥብቅና ቆመን እስከ ማስፈታት የደረስንባቸው አጋጣሚዎች ሁሉ ዛሬ ተረስተው ተመልሰው ሙስሊሙን ሲወነጅሉ፣ መስጊዶቻቸውን ሲያቃጥሉ፣ ሙስሊሙን ሲያፈናቅሉ፣ ተገቢውን እርዳታ እንኳን እንዳያገኝ ሲከለክሉ ስናይ ያመናል። መስመራችሁን አትለፉ፣ ተሳስታችኋል ልንላቸው ተገደናል። ሁሉም የነሱን ጭራ ሁሌም የነሱን ጭራ እንድንከተል የሚፈልጉ ጽንፈኞች ሙስሊሙን በጅምላ በመወንጀል ሊከሱትና ሰላሙን ሊነሱት በፍጹም የማንፈቅድ መሆናችንን እንገልጻለን። የሙስሊሙን ስም በማጉደፍ የምታተርፉ የመሰላችሁ ቡድኖች በሃይማኖቶች መካከል ችግር እንዲፈጠርና ሕዝቡ እንዳይተማመን ለማድረግ የፈጠራ ወሬ በማሰራጨት የተጠመዳችሁ ግለሰብም ሆነ የእምነት ድርጅቶች ከእኩይ ተግባራችሁ እጃችሁን እንድትሰበስቡ በዚህ አጋጣሚ የኢትዮጵያ ሙስሊሞች ማህበር በሲያትል ጥሪውን ያቀርባል። ኢትዮጵያ ለሁላችንም መሆን ካልቻለች ለአንድ ወገን ብቻ ልትሆን ግን እንደማትችል ታውቆ ሀገሪቷ እንደ ሀገር ትቀጥል ዘንድ መንግስትም አስፈላጊውን የሕግ እርምጃ ይወስድ ዘንድ አበክረን እናሳስባለን። የአማራ ክልላዊ መስተዳድር ከአቻው የሶማሌ ክልላዊ መንግስት መልካም አርአያነት በመማር የተቃጠሉ መስጂዶችን እና የወደሙ የሙስሊሙ ንብረቶችን በማሰራት ተገቢውን ካሳ እንዲክስ እንጠይቃለን። ሀገራችንና ሕዝቦቿን አላህ ሰላም ያድርግልን። የኢትዮጵያ ሙስሊሞች ማህበር በሲያትል ኢማስ፣ December 22, 2019። ተክቢር ተክቢር ተክቢር!
አሰላሙ አለይኩም። መግለጫውን ያቀረብንበት ምክንያት ግልጽ ውይይት ስለምናደርግ ምንም live ፕሮግራም አይኖርም። ከመግሪብ ሰላት በኋላ ሁሉም የተሰማውን ስሜት ውይይታችንን ወደፊቱ መስራት ያለብንን ነገር ስለምንወያይ ምንም አይነት ሚዲያም ይሁን ፎቶግራፊም ይሁን።